ጋምቤላ ዩኒቨርሲቲ በተለያዩ የትምህርት ክፍሎች ያስተማራቸውን 742 የመጀመሪያ ዲግሪና 48 የሁለተኛ ዲግሪ ተማሪዎችን አስመርቋል። ተመራቂ ተማሪዎቹ ወደ ህብረተሰቡ ሲቀላቀሉ የተማሩትን ትምህርት የህብረተሰቡን ችግር ለመፍታት ሊጠቀሙበት ይገባል ያሉት ደግሞ የክልሉ ርዕሰ መስተዳድር አቶ ኡመድ እጁሉ ናቸው።
ተመራቂ ተማሪዎች በምርምርና ማህበረሰብ አገልግሎትን ጥናትና ምርምሮች ያገኙትን ከህብረተሰቡ ጋር በመሆን በተግባር በማሳየት የገጠሩ ህዝብ በቴክኖሎጂ ሽግግር ተጠቃሚ እንዲሆን የማድረግ ስራ ትኩረት ተሰጥቶት መስራት ይኖርበታል። በተለይም ከክልሉ አልፎ ለሀገራችን ኢኮኖሚ ከፍተኛ አስተዋጽኦ ማበርከት የሚችል እምቅ የእንስሳትና የዓሳ ሀብት ባለቤት በመሆኑ ይህ ሀብት በቴክኖሎጂ በመታገዝ በተሻለ ምርትና ምርታማነት ለመጠቀም እንዲቻል በዘርፉ የጥናትና ምርምር ስራዎችን ከማከናወን አንጻር የጋምቤላ ዩኒቨርሲቲ ከፍተኛ ሚና መጫወት እንደሚችል ስለሚታመን በቀጣይ የክልሉ መንግስት በዚሁ ዘርፍ ትኩረት ሰጥቶ ከዩኒቨርሲቲ ጋር የሚሰራ ይሆናል።
ዩኒቨርሲቲው ከመማር ማስተማር ስራው ባሻገር ለሀገሪቱም ሆነ ለክልሉ ልማት አጋዥ ምርምሮችንና የህብረተሰብ አገልግሎት ስራዎችን አጠናክሮ መስራት አለበት ያሉት ደግሞ የከፍተኛ ትምህርት ተቋማት ተመራቂዎች ቁጥር እያደገ መምጣቱን የገለጹት የሳይንስና ከፍተኛ ትምህርት ሚኒስቴር ሚኒስትር ዴኤታው ፕሮፌሰር አፈወርቅ ካሱ ናቸው።
ከመንግስት ዩኒቨርሲቲዎች ብቻ ከ152,000 በላይ ምሩቃን በመጀመሪያ ዲግሪ እንዲሁም ከ22,000 በላይ ምሩቃን በድህረ ምረቃ የማስተርስና የፒኤችዲ ዲግሪ ይመረቃሉ። ከዚህ አንጻር ዩኒቨርሲቲያችን የጋምቤላ ዩኒቨርሲቲ በመደበኛና ሌሎች መርሃ ግብሮች 790 ተማሪዎችን ለማስመረቅ መብቃቱ እንደ ሀገር በትምህርትና ስልጠና ረጅም ርቀት ስለመጓዛችን ጥሩ ማረጋገጫ ነው።
ዩኒቨርሲቲው የትምህርት ጥራትን ለማሳደግ እየሰራ መሆኑን የገለጹት ደግሞ የዩኒቨርሲቲው ፕሬዝደንት ዶክተር እጁሉ ኦኮክ ናቸው።
በዚህ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ የእድገት ስራዎች ውስጥ ፍትሐዊ የከፍተኛ ትምህርት ተቋማት ተደራሽነትን ከማስፋፋት ጎን ለጎን ዩኒቨርሲቲያችን የትምህርት ጥራትና አግባብነት ለማረጋገጥ እንዲቻል ከተለያዩ ባለድርሻ አካላትና የልማት አጋር ድርጅቶች ጋር በመቀናጀት ዘርፈ ብዙ ተግባራት በማከናወን ላይ ትገኛለች።
ዩኒቨርሲቲው አዲስ በመሆኑ የተለያዩ ችግሮችን ተቋቁሞ ትምህርታቸውን የጨረሱ ተመራቂ ተማሪዎችም ህብረተሰባቸውን ለማገልገል መዘጋጀታቸውን ገልጸዋል።
የሙቀት መጨመር እና library ውስጥ material ማጣት፣ ውሃ ምናምን እንደዚህ መሰረታዊ ነገሮች ያልተሟሉበት ግቢ ነበርና የተማርኩበት department ሴቶችን የማበረታታት ምናምንና እነሱን ያው በእነሱ ስም የሆነ ድርጅት ከፍቼ እነሱን እያደራጀው ለመስራት አስቤያለሁ።
ወደፊት ህልሜ አስተማሪ መሆኔ ነውና ሌሎች ተማሪዎች እንደኔ እንደውም ከኔ በልጦ እንዲታዩ እንዲሆኑ ነው የምፈልገው።
ዩኒቨርሲቲው በቀጣዩ የትምህርት ዘመን በ34 የትምህርት ክፍሎች 8162 ተማሪዎችን ተቀብሎ ለማስተማር መዘጋጀቱን ገልጿል።